ሰሜን ኮሪያ ለመሪዋ መድኃኒት ፍለጋ ላይ ተጠምዳለች ተባለ። ኪም ጆንግ ኡን ዳግም እየጨመረ ከመጣው ክብደታቸው ጋር የተያያዙ ህመሞች እንዳሉባቸው ደቡብ ኮሪያ ገልጻለች። የ40 ዓመቱ መሪ አባትና አያታቸው በልብ ህመም ሕይወታቸው ማለፉ ይታወሳል። የሰሜን ኮሪያ ባለስልጣናት ለአገሪቱ መሪ መድኃኒት ፍለጋ ላይ መጠመዳቸውን ደቡብ ኮሪያ አስታውቃለች። ኪም ጆንግ ኡን ከቅርብ ጊዜ ወዲህ ክብደታቸው ዳግም መጨመሩንና ከዚሁ ጋር የተያያዙ የደም ግፊትና የስኳር ህመማቸውም እየተባባሰ መሄዱን ነው የሲኦል የደህንነት መረጃዎች ያሳዩት። ኪም በትናንትናው ዕለት በጎርፍ በተጠቁ አካባቢዎች ጉብኝት ሲያደርጉ ክብደታቸው በ2021 ወደ ነበረበት እየተመለሰ መምጣቱ ታይቷል። ሜትር ከ70 ሴንቲሜትር ቁመት ያላቸውና የ140 ኪሎ ግራም የሚመዝኑት ኪም ያልተመጣጠነ ክብደታቸው፣ ከልክ በላይ የሚወስዱት አልኮልና ሲጋራ ማጨሳቸው የስኳርና የደም ግፊት በሽታ አስከትሎባቸዋል። የ40 ዓመቱ መሪ ከ3 ዓመት በፊት አመጋገባቸውን በማስተካከል ክብደታቸውን በእጅጉ መቀነስ ቢችሉም ከቅርብ ጊዜ ወዲህ ግን ክብደታቸው ወደ ቀድሞ መመለሱን የተለቀቁ ምስሎች አሳይተዋል። የደቡብ ኮሪያ ዋነኛ የስለላ ተቋም NIC በትናንትናው ዕለት ይፋ ባደረገው መረጃ የኪም ክብደት 140 ኪሎ ግራም እንደሚገመትና ለከባድ የልብ ህመም መጋለጥ ዕድላቸው ከፍተኛ መሆኑን አመልክቷል። የስለላ ተቋሙ ለሴኡል ሕግ አውጪዎች በዝግ ባደረገው ገለጻ የሰሜን ኮሪያ ባለስልጣናት በውጭ ሀገር ለመሪያቸው መድኃኒት በመፈለግ ላይ እንደሚገኙ መናገሩን ነው አሶሺየትድ ፕሬስ ምንጮችን ጠቅሶ ያስነበበው። በዕድሜያቸው በ30ዎቹ መጀመሪያ የደም ግፊትና የስኳር በሽታ ምልክት የታየባቸው ኪም አባታቸውንም ሆነ አያታቸውን ያሳጣቸው የልብ ህመም ሊያጠቃቸው እንደሚችል በስፋት ተገምቷል። ይሁን እንጂ ሁሉንም ነገር በቆላለፈችው ሰሜን ኮሪያ የኪምን የጤና ሁኔታ በቅርበት ለማወቅ አስቸጋሪ ነው። ኒኩለር የታጠቀችውን አገር የሚመሩት ኪም ጆንግ ኡን የጤና ሁኔታቸው ትኩረት የሚስበው ሕይወታቸው ቢያልፍ ማንን እንደሚተኩ እስካሁን አለማሳወቃቸውን ተከትሎ ነው። የደቡብ ኮሪያ የስለላ ተቋም ግን ከቅርብ ጊዜ ወዲህ ከኪም ጎን የማትጠፋው ሴት ልጃቸው ኪም ጁኤ ተተኪያቸው ልትሆን እንደምትችል አመልክቷል። የ10 ወይም የ11 ዓመቷ ኪም ጁኤ ከ2022 ጀምሮ ሚሳኤል ሲወነጨፍም ሆነ በግዙፉ የአደባባይ በዓላት ላይ ደጋግማ ከአባቷ ጋር ታይታለች። የሰሜን ኮሪያ ብሔራዊ የቴሌቪዥን ጣቢያ ታዳጊዋን ተወዳጇና ክብርት እያለ መጥራት መጀመሩንና ከኪም ጋር የተገኘችባቸው 60% ስፍራዎች ወታደራዊ መሆናቸው ተተኪነቷን ይጠቁማል ብለዋል የደቡብ ኮሪያ የስለላ ተቋም። ለዛሬ ያለን ይህንን ይመስል ነበር። ሀሳብ አስተያየት ካላችሁ comment ላይ ጻፉልን። በሌላ ቪዲዮ እስከምንገናኝ ሰላሙን ሁሉ ያብዛላችሁ።